ሰዓት ነብዩም አለይሂ ሰላቱ ወሰላም በዚህ ረገድ ላይ በርካታ የሆኑ ሐዲሶችን ተናግረዋል ማለት ነው። ወአዋሚሪሂ ትእዛዛታቸውን አሳልፈዋል። አራሂማ ርህራሄ የተሞላበትን ትእዛዝ እናገኛለን። التي تحث على زيارة المريض ورفع معنوياته የታመመን ሰው እንድንጎበኘውና ሞራሉን ከፍ እንድናረግለት የሚያግባቡ መመሪያዎችን በብዛት አስተላልፈዋል ማለት ነው። እንግዲህ የታመመ ሰው የዘመድ ድጋፍ ያስፈልገዋል ማለት ነው። ድሃው ብቻ አይደለም፣ ሀብታምም ቢሆን አንድ ሰው ጉልበት ያለውም ቢሆን አንድ ችግር አጋጥሞት በሚል ጊዜ በር በር ነው የሚያየው። ማን ነው መጥቶ የሚጠይቀኝ የሚለው ይናፍቀዋል። እና ሁሉ ነገር ሞልቶለት እያለ ዘመድ መጥቶ አብሽር ሰላመትክ ምናምን ሲለው ልዩ ሞራል ነው የሚሰማው ማለት ነው። ይሄንን ሲያጣ ግን የበለጠ በቃ ማህበረሰቡም ረስቶኛል፣ ትቶኛል፣ ዋጋ የለኝም እያለው ይሄ መንፈሱ ችግር ራሱ እያጫጫ ነው ህመሙን እየበረታ ይሄዳል ማለት ነው። فمن ذلك قول البراء بن عازب رضي الله عنه እና ነብዩ ካወሯቸው በርካታ ሐዲሶች ለምሳሌ በራ ኢብኑ ዓዚብ ያቀረቡትን ብንወስድ አመረና ረሱሉላህ ሰለላሁ ዐለይሂ ወሰለም ቢዒያደቲል መሪድ የአላህ መልእክተኛ አለይሂ ሰላቱ ወሰላም ህመምተኞችን ጠይቁ ብለው ያዘውናል ይላል። የታመመ ሰው የምታውቀው ሰው የአካባቢ ሰው ከሆነ ማንም ይሁን ማን የመጠየቅ ግዴታ አለብህ ማለት ነው። ታልሰማ ካላወቅ ዑዝር ሊኖርህ ይችላል። ታወክ ግን ዘመዴ ነው ወዳጄ ነው አይደለም የሚባለው። ታሟል እገሌ ከተባለ የመጠየቅ መብት ይኖራል። ለሙስሊሚ አለ المسلم خمسون በሚለው ስለሚካተት ማለት ነው። ይሁዲ ሊሆን ይችላል፣ ነስራኒ ሊሆን ይችላል፣ ላዲኒ ሊሆን ይችላል። በዛ አጋጣሚ ዳዕዋ ነው። እንደውም ብዙ ጊዜ ያው ሌላ እምነት ውስጥ ወይ እምነተ ቢስ የሆኑ ሰዎች በሰላም ጊዜ ማንንም አይፈልጉም። ግን አንድ አደጋ ሲያጋጥመው አንተ በምታናግረው ጊዜ ልቡ ይከፈታል። የዛ ጊዜ ዳዕዋ ብታደርግ ሊቀበል ይችላል። ሂዳያ የሚያገኝበት አጋጣሚ ይፈጠራል ማለት ነው። ዑዱል መሪድ እና ህመምተኛን ጠይቁ ብለዋል ረሱል አለይሂ ሰላቱ ወሰላም ከማ ፊ ሱነን ትርሚዚ ወአል ቡኻሪ ከመን ወረተበ ዐዚመ አልአጅሪ ዐላ ዒያደቲ አልመርዳ ህመምተኛን በመጠየቃችን በመዘየራችን የሚገኘውንም ትልቅ ምንዳ ነግረውናል ይላል። ኢናሰለሁም ለምንድነው እነሱን የምናያቸው? ለማረጋጋት እንዲዝናኑ፣ ጭንቀት እንዳይሰማቸው፣ ጭንቀታቸውን ይቀንሳል ዘያሪ ሲመጣ ማለት ነው። አለበዛ ህመሙን የሚያዳምጥ ከሆነ ማንም ሰው ዝር የማይል ከሆነ ትንሿ ህመም ራሱ ታጠቀዋለች በቀላሉ ማለት ነው። ግን ህመሙን እየረሳ የሚመጣው አሁን አንዱ ይገባል፣ ሰላም ይለዋል፣ ያጨዋውተዋል፣ ሌላው ደግሞ ይመጣል። ያኔ አብሽር ትድናለህ፣ አብሽር ትድናለህ የሚለው ራሱ ሞራሉን እየጠገነው ይመጣል ማለት ነው። ወዘዋለ ሊወህሸቲህም ጨረታ በሚሰማቸው ጊዜ ጨረታው ራሱ የበሽታው ተባባሪ ይሆናል። ያን ነገር ለማቃለልና ለማስወገድ ዘያሪዎች ያስፈልጉታል ማለት ነው። فقال صلى الله عليه وسلم إن المسلم إذا عاد أخاه المسلم አንድ ሙስሊም የሆነ ሰው የሌላ የታመመውን ሙስሊም ወገኑን በሚጎበኝበት ጊዜ ለም يزل في خرفة الجنة حتى يرجع እዛ ደርሰህ እስከምትመለስ ድረስ የማይታይ የጀነት አትክልት ውስጥ ነው ያለው፣ መዝናኛ ውስጥ እንደገባህ ቁጠረው አሉ። እንግዲህ አንድ ሰው የጀነት አትክልት ሀዲቀተል ጀና ገብተና ቶሎ ብሉት ምን ያህል ነው የሚደሰተው ማለት ነው። እና ሰዎች የታመሙ ሰዎችን ሄዶ መዘየር ማለት ኹርፈተ የጀነትን አትክልት መግዛት ማለት ነው። ለዛ ዶማን ይሆናል ማለት ነው። በዛ ምክንያት ታገኛለህ። قيل يا رسول الله وما خرفة الجنة خرفة الجنة ስትሉ ምን ማለት ነው ስንላቸው ቃለ ጀናሃ አሉ። እና የተለያየ አበባና ፍሬው የዘመመ በጣም አስደሳች የሆነ የጀነት አትክልት ውስጥ ገብተህ የፈለከውን ብላ ተዝናና ተብለህ እንደተጋበዝክ ይቆጠራል እዛ ገብተህ እስከምትወጣ ድረስ በማለት ገለጡ። በጣም በሚያጓጓ መልኩ ማለት ነው። ስለዚህ ብዙ ጊዜ እኛ የሚታየን የህመምተኛውን ማስደሰትና ማበረታታቱ ነው። እኛ የምናገኘውን ግን ትዝ አይለንም ማለት ነው። እኛ እሱ ከሚያገኘው የበለጠ አጅር እናገኛለን እሱን በመዘየራችን ማለት ነው። ወቃለ ما من مسلم يعود مسلما غدوة በሌላው ሐዲስ እንደገና አንድ ሙስሊም ጠዋት ሰዓት ከሰዓት በፊት አንድ የታመመ ወገኑን ጎራ ብሎ አያየውም ኢላ ሶላ ዐለይሂ 70,000 መለክ ሐታ ዩምሲ። ሱብሃንአላህ። እና ከጧት ጀምሮ እስከ ማታ ድረስ 70,000 መላእክት ላንተ እስትግፋር ሲያደርግ ይውላል ማለት ነው። 70,000 ቀርቶ አንድ መላእክት እስትግፋር ማለት ቀላል ነው? የመላእክት እስትግፋር ቀላል ነገር አይደለም። ምክንያቱም መላእክቶች አላህ ካላዘዛቸው አንድ ቃል አይናገሩም። ለገሌ እስትግፋር አድርግለት ተብሎ ታዞ ነው፣ ሙከለፍ ነው። ያን ደግሞ ታለ የሱ እስትግፋር ደግሞ ወንጀል የለውም፣ ቀጥታ ሙሲብ ነው የሚሆነው። ረበል ዓለሚን መጀመሪያ ለገሌ እስትግፋር አድርግ ብሎ ታዘዘ፣ ሊምረው ፈልጎ ነው ያዘዘው ማለት ነው።
70,000 መላእክት እስትግፋር ሲያደርግልህ መዋል ማለት በህይወት ልታገኘው የማትችል እድሜ ልክም ብትሰግድ እዚህ ደረጃ የሚያደርስ ነገር የለም ማለት ነው። ይሄ ሁሉ እንከስራለን በስንፍና በጅህልና ማለት ነው። ይሄን ባለማወቃችን እገሌ ታሟል እየተባለ እየሰማን እንዳልሰማን ስንለፈለፍ ሞተ ይባላል ማለት ነው ሳናየው። ይሄ ነገር እንግዲህ ምን ያህል እየከሰርን መሆኑን ያሳያል። 70,000 መላእክት ሰባት መላእክት ቢባል እንኳን በጣም ትልቅ የሚያጓጓ ነገር እኮ ነው። ሰባት መላእክት ጠዋት እስከ ማታ ድረስ እስትግፋር የሚያደርግልህ፣ ደግሞ ከሰዓት ከሆነ እስከ ሌሊት ድረስ እስትግፋር የሚያደርጉልህ፣ ይህን ትርፍ ታገኛለህ የታመመን ሰው በመዘየር ይላል ማለት ነው። ወካነ ለው ኸሪፉን ፊል ጀና፣ ከዚህም በተጨማሪ በጀነት ልዩ አትክልት ይዘጋጅልሃል። ይሄን በማድረግ ብቻ ህመምተኞችን በዘየርክ ቁጥር በጀነት ውስጥ ሀዲቃ እየገዛህ ነው ማለት ነው። وجعل صلى الله عليه وسلم تلك الزيارة من حق المسلم على أخي المسلم። ይሄን ዚያራ በቅስቀሳ በማግባባት ብቻ ብታረገው ጥሩ ነው አጅር ታገኛለህ በሚል ብቻ አይደለም እያለፉት፣ ግዴታ አድርገውታል ማለት ነው። للمسلم على المسلم خمس የሚለው ግዴታ ውስጥ ተዘግቧል። ያንዳንዱ ሙስሊም ሙስሊም በመሆኑ ብቻ አንተም እኔም እያንዳንዳችን ከሌላ ሙስሊም ወገናችን አምስት ሁቁቆች አሉ። ከነዛ አንዱ ዒያደተል መሪድ የሚለው ነው ማለት ነው። ስለዚህ ምናሉ ሐቁል ሙስሊሚ على المسلم خمس፣ አንድ ሙስሊም በሌላው ሙስሊም ላይ አምስት ሁቁቆች አሉት። እነዛን ሁቁቆች ታላሟላ ተጠያቂ ነህ ማለት ነው። ከነዛ አንዱ ዒያደተል መሪድ የሚለው ነው ማለት ነው። ወካነ ሰለላሁ ዐለይሂ ወሰለም ይጠብቁ هذا واقعا في حياته። ይህንን አስተምሮ ነብዩ በቃል ብቻ ተናግረው አይደለም ያለፉት፣ እለት በእለት በህይወታቸው ተግባራዊ ያደርጉት ነበር። ያው ማንኛውም ማህበረሰብ በየቀኑ ህመምተኛ አይጠፋም በየሰፈሩ እና ገሌ ታሟል ከተባለ ያን ያህል እንግዲህ ስራ ይበዛ እንደ ነብዩ ስራ የሚበዛበት የለም። የዓለም መስኡልያ ተሸክመው ነው ያሉት። ያ ሁሉ ስራ እያለባቸው ሰው ታሟል ሲባል እንደ ተራ ሰው ሰፈር ለሰፈር እየሄዱ ይጠይቁ ነበር ማለት ነው። እና ወካነ ሰለላሁ ዐለይሂ ወሰለም ይጠብቁ هذا واقعا في حياته እና በሙስሊሞችም ብቻ አይወሰንም፣ ለካፊሮችም ጭምር ይሁዶችንም ጭምር ይዘይሯቸው ነበር ማለት ነው። ፈካነ يعود المرضى ويمسح بيده ህመምተኛው ጋር ሄደው ደግሞ በር ላይ ቆመው ሰላም አለይኩም ቸኩል ያለሁኝ አላህ ያሽርህ ብሎ አይደለም የሚመለሱት፣ ቁጭ ብለው ተረጋግተው ያጨዋውቱታል። ህመሙን እስቲረሳ ድረስ ያዝናኑታል ማለት ነው። ወየምሰሑ ቢየዲሂ ልምና በቀኝ እጃቸው ሰውነቱን የት ላይ ነው የሚያምህ ምናምን እያሉ ያን ቦታውን እያሻሹ ዱዓ እያደረጉ ያስደስቱ ነበር ማለት ነው። እንደዚህ የምናደርገው ስንቶቻችን ነን? ና عليهم ويدعو لهم قائلا ዱዓ ያደርግላቸዋል። اللهم رب الناس أذهب البأس፣ አንተ የሰዎች ሁሉ ጌታ ኻሊቅ ራዚቅ የሆንከው ጌታ ይሄ ሰውዬ ያለበትን እውከት ችግሩን አስወግድለት እያሉ ዱዓ ያደርጉ። ወሽፊ ፈውሰው፣ አንተ ሻፊ ላ ሽፋ ኢላ ሽፋኡክ፣ አንተ ነህ መገልገልና ማሻር የምትችለው፣ ታንተ በስተቀር ማሻር መወሰን የሚችል የለም የሚለውን ዱዓ ይደግሙን ነበር በየቦታው እየሄዱ ማለት ነው። ሽፋ ላ ዩጋዲሩ ሰቀማ የማያዳግም ግርሻታ የሌለው መሻር አሽረው። አንዳንድ በሽታ አንዴ መጣ ይልና እንደገና ደግሞ ሻል ይልሃል፣ መልሶ መጥቶ ድብን ያደርገዋል። መለስ ቀለስ የሚል ሳይሆን አንዴ ከሄደ የማይመለስ ፈውስ ስጠው እያሉ ከልባቸው ይጸልዩለት ነበር ማለት ነው። ላ ዩጋዲሩ ሰቀማ ማለት ተዳነ በኋላ እንደገና አገርሽቶ መልሶ የማይመጣ መዳንን ዘለቄታ የሆነ ፈውስን ስጠው ይሉ ነበር ማለት ነው። ወዓደ ሰለላሁ ዐለይሂ ወሰለም ጉላመን ይሁዲያን፣ ከዚህ ተበነሳት ይሁዲ የነበረውን እንደ ወጣትም በጎረቤት ነበርና ታሟል ሲሏቸው ሄደው አዩት እንደማንኛውም ሰው። ካነ የኽዱሙሁ በአጋጣሚ ይሄ ልጅ ደግሞ ባለውለታቸውም ነበረ። አንድ ይሁዲ ጎረቤት ነበራቸው። ነብዩ እንደሚታወቁት ልጆቻቸው በህፃንነታቸው ነው ያለቁባቸው። መዲና ሲሄዱ እንደ ቤት የሚላላክ ልጅ አልነበረም ማለት ነው። ፋጢማ ናት፣ ባለትዳር ናት። ሌላ ማንም ልጅ የለም በዛ ሰዓት ማለት ነው። አሁን እሳቸው ትልቅ ሰው ናቸውና ከ50 በላይ ነው እድሜያቸው። ይሄ ይሁዲ ከኢንሳን አሰበ ማለት ነው። ትንሽ ነገርም ጎረቤት ሲፈልጉ እሳቸው ሄደው ራሳቸው ያችን የሚፈልጓትን ዕቃ ጠይቀው ያመጣሉ። አንድ ነገር ለመንገርም ሲፈልጉ በትንሹ በትልቁ ሲወጡ ሲገቡ አያቸው። እንግዲህ አንዳንድ ሰው ሱብሃንአላህ ኢንሳንያ ያለው ሰው ይሁዲ ጥላት ነው እንግዲህ ለነብዩ ከመሆኑም ጋራ ይሄ ሰውዬ ትልቅ ሰው ነው፣ ምንስ ቢሆን እንደው እኔ ልጅ አለኝ ልጄን ለምን ታዘዝለታለሁ ማለትና ልጁን ይዞ ሄደ እና ሰላም ያ አበልቃሲም አላቸው። ደህና ምን ነው ሲሉት አይ እኔ ላንተ ይሄ ልጅ እንደው ሰው ሲወጡ ሲገቡ እያየሁኝ በየጊዜው በሆነ ባልሆነው ከበደኝ እና ይሄ ልጅ ተዛሬ ጀምሮ ለእርሶ ተላላኪ ይሆናል ብሎ ሰጣቸው ማለት ነው። አላህ ለልጁ ሂዳያ ፈልጎለት ነው። አላህ ምስጢር አይታወቅም ማለት ነው። ይሄ ልጅ እንግዲህ ከዛ ጀምሮ አባቱ አዞታል። ቤታቸው ቅርብ ነው። ብቅ ብለው ፉላን ይሉታል፣ ወደ ይመጣል። እንዲህ ቦታ ገሌ ቤት ሂድና እንዲህ አይነት እቃ አጣ ይሉታል። እቺን እቃ ገሌ ጋር መልስ ይሉታል። ትንሽ ነገር ነው ያው የሚሰራው ማለት ነው። ያችን ሮጥ ብሎ የታዘውን ይሰራና ቤቱ ይገባል ማለት ነው። በዚህ ሁኔታ ላይ ያለ ጠፋባቸው የተወሰነ ጊዜ ማለት ነው። እና ያ ልጅ የት ሄደ ሰሞኑን የለም እንደ ሲሉ ኧረ አሞታል እኮ አሏቸው። ታዲያ ነግሩኝም እንዳሉ ተነስተው ወዲያውኑ ሲሄዱ ህመሙ ተባብሶ ወደ ድካም ደርሷል ማለት ነው። እና በጣም ደነገጡና አጠገቡ ቁጭ ብለው ራሱን እያሻሹ አላህ እንዲሁ አማረግ ጀመሩ ማለት ነው። እዛው ላይ ግን አላህ የቀደረው ነገር አለ። አጀል ደርሳ ነበረና አይኑ መገለባበጥ ጀመረ፣ ሊሞት ነው ማለት ነው። ያኔ እሳቸው ደግሞ ይችን ፍርሷ መጠቀም አለብኝ አሉና ይሉንታውን ትተውት አባትየውም እዛው አለ እና ቁል ላ ኢላሃ ኢለላህ አሉት። ያቺ እንግዲህ ፍርሷ ናት በሚል ጊዜ ልጁ ደግሞ የነብዩን አኽላቅ አውቋል፣ ተማርኳል። ግን አባቱን ፈርቶ፣ አባቱ ይሁዲ ነው፣ አባቴ ይቆጣኛል ብሎ እየተሸማቀቀ እንጂ እስካሁን ምኞቱ ናት ይቺ ነገር ማለት ነው። ቁል ላ ኢላሃ ኢለላህ በሚሉት ጊዜ አይኑን ወደ አባቱ ላከ ማለት ነው። ማናገር አይችልም። አባቴ ትቀየማለህ ወይስ ትፈቅዳለህ ነው በአይኑ ጠየቀ። እንዲህ ሲል ገባው ደግሞ ይሁዲው አላህ ሽቶለታልና አጢ አበልቃሲም አይልም። አበልቃሲም የሚልህን ስማ ምን ችግር አለ አይልም። አላህ ሀዲያ መጣለት ማለት ነው። ለዛ ጊዜ አሽሃዱ አን ላ ኢላሃ ኢለላህ ወአነከ ረሱሉላህ አለ። ወዲያው ሞተ ማለት ነው። በዛችው ሱብሃንአላህ። ካነ የኽዱሙሁ ፈመሪዶ ፈአታሁ النبي وقعد عند رأسه وقال له أسلم فنظر الغلام إلى أبيه استئذانا ማለት ነው። وكان جالسا አባትየውም እዛው ተቀምጦ ነበረና فقال له أبوه أطع أبا القاسم እና አበልቃሲም የሚለውን የሚበጅ ነገር ነው የሚመክርህ፣ ተፈለክ ችግር የለም አለ አባትየው። ለራሱ አልሰልምም። ተመልከት የአላህ ሂዳያት እንደዚህ እያወቀ ለምን እሱ አይሰልምም? አላህ አልፈቀደለትም። እሱ አበልቃሲም ፍቃድ ሰጠ ለሌላው ማለት فيسلم الغلام فيخرج النبي صلى الله عليه وسلم فرحا። ወዲያውኑ ልጁ በሞቱ ቢያዝኑም በተገኘ ውጤት ግን ተደስተው ወጡ ማለት ነው። فرحا مسرور ነው። ويقول الحمد لله الذي أنقذه من النار፣ አላህ ተጀሃነም ያወጣው ይሄ ልጅ ምስጋና ይገባህ ጌታዬ እያሉ ተመለሱ ይላል። ባይሄዱ ኑሮ እንደማንኛውም ሰው ትልቅ ሰው ነኝ ስራ አለብኝ ነገ ከነገ ወዲያ ቢሉ ኑሮ ይሄ ድል ተቃጥሎ ነበር ማለት ነው። ያ ልጅ በኩፍር ሊሞት ነበረ ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ?
እንግዲያው subscribe የሚለውን button በመጫን ተከታታያችን ይሁኑ። የምንለቀው ቪዲዮ ወዲያው እንዲደርሱ አጠገቡ ያለውን የደወል ምልክት ሁለት ጆሮ እስኪመጣ ድረስ ይንኩት። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።